الله الرحمن الرحيم። ሁለት ታላላቅ ዓሊሞችን ልንገራችሁ። ኢብራሂም አነኸዒ እና ሱለይማን ብን መህራን የሚባሉ ጓደኛቸው። ኢብራሂም አነኸዒ አንድ አይና ነበሩ። ሱለይማን እብን መህራን የሚባሉት ጓደኛቸው ደግሞ አይናቸው ድክመት ነበረበት። ትንሽ የመድከም፣ አይናቸው የመጨምጨም አይነት ችግር ነበረባቸው። ታዲያ በአንድ ወቅት ወደ መስጂድ እየሄዱ ኢብራሂም አነኸዒ ምን አሏቸው? ወንድሜ ሱለይማን፣ ወደ መስጂድ ስንሄድ አንተ በአንድ መንገድ ሂድ፣ እኔ ደግሞ በሌላ መንገድ ልሂድ፣ አንድ ላይ አንሂድ አሏቸው። ለምን ሲሏቸው እንደው አንዳንድ ሰዎች አቅላቸው ደከም ያሉ ሰዎች መንገድ ላይ ይኖሩና ይኸው አዕወርና አሽማዕ፣ አንድ አይናና ጨምጫማው ሰውዬ፣ ጨምጫማው አንድ አይናውን እየመራው ወይም አንድ አይናው ያን እየመራው ብለው በእኛ ይሳለቁና ወንጀል ይጻፍባቸዋል። ስለዚህ ባክህ በተለያየ መንገድ ተለያይተን እንሂድ፣ እነሱ ወንጀል እንዳይጻፍባቸው አሏቸው። ሱለይማን እብን መህራን ምን አሏቸው? ታዲያ ምን ገደደህ አንተ? እነርሱ ወንጀል ይጻፍባቸው፣ እኛ ደግሞ ስለታማን፣ ጊባ ሐሜት፣ የታማው ሰው አጅር ስለሚያገኝ እኛ ደግሞ አጅር ይጻፍልናል። ምን አስጨነቀህ አሏቸው። ኢብራሂም አነኸዒ በጣም የሚገርም ንግግር ተናገሯቸው። ተው እንጂ ወንድሜ አሏቸው። نسلم ويسلمون خير من أن نأجر ويأثمون አሏቸው። እኛም ሰላም እነርሱም ሰላም መሆናቸው እኛ አጅር አግኝተን እነሱ ወንጀል ከሚያገኙ ይሻለናል አሏቸው። ለሁላችንም ጥሩ የሚሆነው ሁላችንም ሰላም ብንሆን ነው። ለምን እነሱ ወንጀል ውስጥ ገብተው እኛ አጅር እናገኛለን? At their cost፣ እነሱን ሰውተን በእነሱ ወንጀል ለምን እኛ አጅር እናገኛለን የሚል መልስ ነበር የሰጧቸው። ከዚሁ ጋር አያይዘን ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ሐዲስ ሰፋ አድርገን እንረዳው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ምናልባት በቁሳዊ ነገር ብቻ ይመስለናል። ከእናንተ አንዳችሁ ኢማኑ ሙሉ አይሆንም ለራሱ የሚወደውን ነገር ለሙእሚን ወንድሞቹ እስካልወደደ ድረስ። እነዚህ ሰዎች ወንጀል በመስራታቸው እነ ኢብራሂምን እነኸዒ አጅር የሚያገኙ ቢሆንም እንኳ ወንድሞቻቸውን ወንጀል ውስጥ ማስገባት አልፈለጉም። ነስለሙ ወየስለሙን አሉ። እኛም ሰላም እነርሱም ሰላም ይሁኑ፣ እነርሱም ወንጀል አይጻፍባቸው፣ እኛም አጅር አይጻፍልን እንጂ ለምን እንደዛ ይሆናል አሏቸው። ይህ የህይወታችን መርህ መሆን አለበት ብዬ ስላሰብኩ ነው። ወንድሞቻችንን በተለያየ መንገድ እንጠብቃቸው፣ ወንጀል ላይ እንዳይወድቁ እናግዛቸው። ያም በማድረግ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ሐዲትም ተግባራዊ እናደርጋለን። ወንድሞቻችሁን በሸይጣን ላይ አታግዟቸው፣ ወንጀል እንዲሰሩ አታድርጓቸው፣ እርዷቸው ከዛ ነገር እንዲወጡ። ይህም የኢማን መገለጫ ሆኖ ይታያል ማለት ነው። ከዚህ ባለፈም የሰው ልጅ ታላቅነት የሚለካው ባለው ነገር ሳይሆን በሚሰጠው ነገር ነው። ብዙ ነገር ሊኖረን ይችል ይሆናል፣ ግን ለሰዎች ባለን በጎ ሀሳብ፣ ለሰዎች በምናደርገው መልካም ነገር ነው ማንነታችን የሚለካው። የሰውነት ክብራችን ሚዛኑ ለሰዎች በምናደርገው ነገር ነው። ምን ይላሉ? ፀሐይን ተመልከቱ፣ በውስጧ የያዘችው ሃይድሮጅን ጋዝ ነው። በሃይድሮጅን ነው ራሷን የምታቃጥለው። በጣም ከፍተኛ የእሳት ቃጠሎ አለ ፀሐይ ውስጥ፣ የምትሰጠው ግን ብርሃን ነው። ምድራችን በብርሃን ሞልታ የምትገኘው ፀሐይ ነች። ከፀሐይ የምንማረው ብዙ ነገር አለ። ከምንይዘው በላይ የምንሰጠው ነገር ዋጋ አለው። ብዙ ሰዎች ብዙ ነገር ሊኖረን ይችል ይሆናል። የምንሰጠው ነገር እስከሌለን ድረስ ግን ምንም ነን። ለምድር የምንጨምረው ለሰው ልጅ የምናክለው ነገር እስከሌለን ድረስ ምንም አይደለም። ምንም ማለትም አይደለንም። አለን ግን የለንም። ምክንያቱም አልሰጠንም። ትንሽም ኖሮን የምንሰጥ ከሆነ ግን ታላቆች ነን። ስለዚህ ኢንሻአላህ ወንድሞቻችን መጥፎ ነገር ላይ እንዳይወድቁም እናግዛቸው፣ ከኛም ደግሞ መልካም ነገር አስተዋጽኦ በማድረግ የሰውነት ክብራችን ከፍ እናድርገው ላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።